ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ሰላማችሁን ብዝት ያርግልኝ። እኔ አልሐምዱሊላህ ደህና ነኝ። ሀገራችንንም አላህ ሰላም ያርግልን። ሀገራችንን፣ ወገኖቻችንን፣ ዘመዶቻችንን ወጥተው በሰላም የሚገቡ አላህ ያርጋቸው። ሀገራችንን ሰላም ያርጋት፣ የተረጋጋች አላህ ያርጋት። እኛንም ልባችንን አላህ ያረጋጋልን። ዛሬ ደግሞ ያው ይዤ የመጣሁት በጣም ለየት ያለ ነው። ከቆሎ ነው የሰራሁት ማለት ነው። እና ያው ቆሏችንን እንዴት አድርጌ እንደሰራሁት አሳያችኋለሁኝ። በጣም ትወዱታላችሁ ብዬ ገምታለሁኝ። እና ሞክራችሁ ብትነግሩኝ ውጤቱን በጣም ደስ ይለኛል። እና የተጠቀምኩት ቆሎ የራሳችንን ቆሎ፣ አንድ ማንካ ማር፣ ኦቾሎኒ፣ ይሄኛው ደግሞ ስኳር፣ ቆሎውን 2 ብርጭቆ እና ኦቾሎኒውም ደግሞ 2 ብርጭቆ ነው ያረኩት። ኦቾሎኒውም ይሄ ቆሎውም የሆነ ኦቾሎኒ ያለው ትንሽ ማለት ነው። ሌላም ነገር ከፈለግን መቀላቀል እንችላለን። ማሩም አንድ ማንካ ነው የሚሆነው፣ ስኳሩም አንድ ማንካ፣ brown sugar ነው ያረኩት። እና ያው ትንሽ አሁን ኦቾሎኒውን የጠቋቆረ ምናምን የሆነ ካለ፣ በጣም ያነሱ ምናምን ካሉ፣ ቆሻሻ ያለው ካለ እለቅመዋለሁኝ። እና ከዛ oven ውስጥ አስገባዋለሁኝ። ለአንድ ለ10 ደቂቃ የሚሆን oven ውስጥ አስገብቼ ትንሽ አማስዬ ደግሞ አሁን መልሼ ለ2 ደቂቃ አስገባውና ይበቃዋል ማለት ነው። በጣም እርር አድርጌ ያኔ መካከለኛ ልጫው ብቻ እንዲላጥልኝ ነው ያረኩት ማለት ነው። እና ትንሽ ቀዝቀዝ ሲልልን ከሙቀቱ እንደዚህ ያው በእጃችንም መላጥ እንችላለን፣ እንደዚህ እያደረግን ማለት ነው። ያው በአንድ እጅ እየቀረጽኩ ስለሆነ ነው ይቅርታ። በሁለት እጅ በደንብ እሽት ካረግነው በደንብ ይላጣል። እና ያው ትንሽ አንዳንድ አሁን አልፎ አለው ደግሞ አሁን ትንሽ እዚህ ሰበር ሰበር ሳረገው ልጫው ደግሞ ይወጣልኛል መልሶ ማለት ነው። አሁን ያው ቆሎ አነስ አነስ ያለ ስለሆነ ይሄኛው ደግሞ ትንሽ ከፍ ከፍ ያለ ስለሆነ ትንሽ እንዲመጣጠንልኝ ትንሽ መታ መታ አረገውና ሰበር ሰበር አረገዋለሁ ማለት ነው። እንደዚህ ከጨረስኩ በኋላ ገለባውንም አሁንም አውጥቼ ቆሎ ጋር ማቀላቀል ነው። በጣም ቀላል ነው ማለት ነው። እና ሌላም እንደ ሎዝ ምን ከፈለጋችሁ መጨመር ትችላላችሁ የፈለጋችሁትን። እኔ ግን ያው ኦቾሎኒውንና እንትኑን በተለይ ኢትዮጵያ ስለሚገኝ ይሄን ያረኩት ማለት ነው። እና በጣም ቆንጆ snack ነው። ከአጃውም የወደድኩት ይሄን ነው ማለት ነው። ባጃም አሁን ይሰራል። ይሄንኑ ባጃ መስራት እንችላለን የምንፈልገውን። ባለፈውም እንደውም የሰራሁት አለ፣ የቅባት እህሎች ጋር አድርጌ የሰራሁት አለ አጃውንና ኩከሩን ማለት ነው። ኩከሩን አምሼ ሰሊጥ፣ ተልባ እንደዚህ አድርጌ የሰራሁት አለ። ብታዩት ደስ ይለኛል። ያው ሁሉም ነገር ኢትዮጵያ የሚገኝ ነገር ስለሆነ ያው ለአንዳንድ ጊዜ ለ snack በጣም ጠቃሚ ነው እና ብትሞክሩት ደስ ይለኛል ማለት ነው። እዩት ቪዲዮውን፣ ወደ መጀመሪያ አካባቢ የሰራሁት አለ። አሁን እንደዚህ ካረኩት በኋላ ትንሽ አሁን ገለባውን ብቻ አነሳውና ከዛ ቆሎ ጋር አቀላቅዬ ስኳሩን ማሩን አንድ ላይ አድርጌ በደንብ እሽት አደርገዋለሁ ማለት ነው። እና በጣም የምትወዱት ይመስለኛል። እኔም በጣም ስለወደድኩት ነው ላካፍላችሁ የፈለግኩት ማለት ነው። እና ይሄ አሁን አንድ ማንካ የሚሆን ነው brown sugar እና ማሩም ደግሞ አንድ ማንካ። ያው እንደነገርኳችሁ ቆሎውም 2 ብርጭቆ ነው፣ ይሄኛውም 2 ብርጭቆ ነው። እና ያው ይሄ ቢገባበት ከላይ ትንሽ እንዲያያይዝልን ነው እንጂ በጣም እንደዚህ ጣፋጭ አይሆንም። እና ትንሽ ውሃ ደግሞ ይኸው አንድ ማንካ የሚሆን ውሃ አረግበታለሁኝ። ለምን አሁን ስኳሩን እስከሚሟሟው እንዲሟሟና የመጣበቅ ጸባይ እንዲያሳይ በደንብ አድርጌ አሸዋለሁ ሁሉንም ማለት ነው አንድ ላይ። አሁን እንደዚህ ውሃም ስላለው ትንሽ ረጠብ ያለ ይመስላል፣ ግን oven ስናስገባውና ሲደርቅ በቃ በጣም ቆንጆ ነው የሚሆነው። እንደውም ቆሎውም ራሱ ከእንደገና fresh ነው የሚሆነው። እና ከፈለጋችሁም በገብሱ ትንሽ ቆልታችሁ አንድ ላይ ማድረግ ትችላላችሁ። በገብሱ በቆሎም ማድረግ ይቻላል። ግን ያው የቆሎ ከሆነ ብዙ እሳት አይፈልግም። እና ያው ለመቅሰስ ቢሆኑ ለአንዳንድ ነገር የራሳችን የሆነ ነገር ደስ ይላል። በተለይ ለሰውም ስናቀርበው የራሳችን ነገር የሆነ ነገር እና በጣም የምንኮራበት ቆሏችን በዚህ መንገድ ደግሞ ስናዘጋጀው ለማንኛውም ሰው ብናቀርበው ምንም በጣም የሚወዱት ይመስለኛል። ብትሞክሩት ደስ ይለኛል በጣም። በተለይ አሁን ማንኛውም ሰው ኢትዮጵያ ሲሄድ ያው ቆሎ ይዞ የማይመጣ የለም። በዚህ መንገድ ሞክራችሁ ደግሞ ብትሞክሩት በጣም ደስ ይለኛል።
እና ያው ለዚህ ነው ያካፈልኳችሁ። አሁን በደንብ አሽቸዋለሁኝ እና ከታችም እንዳይጣበቅብኝ ደግሞ ትንሽ ዘይት ነገር ነፍቼበታለሁኝ። አሁን በደንብ እንደዚህ እንዲጣበቅልኝ በእጄ በደንብ እንትን እለዋለሁ፣ እንዲስተካከልልኝ ጫን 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 እለዋለሁኝ እንደዚህ ማለት ነው። ግን የሆነ የ oven ወረቀት ካለ ያንንም ከላይ አድርገን ልብስ አድርገን ከላይ ደግሞ የሆነ ነገር ጫን ስናደርገው በጣም እንዲጣበቅ ይሆናል። ያው oven ማስገባት ካልፈለግን ማለቴ ነው። ካልፈለግን እንደዛ አጣብቀን እንተወውና ከዛ ያው ሲደርቅ፣ በደንብ ሲደርቅ ከዛ በኋላ ቆንጆ ይሆናል ማለት ነው። በ oven ኑ ግን ያው ቶሎ ያደርቀዋል እና ቆንጆ ነው የሚሆነው። ልክ እንደ crackers ነው የሚሆነው። በጣም ቆንጆ ነው። እንደ የቆሎ ባር ብየዋለሁኝ እኔ። እና በኋላ ያው አንድ ላይ ከሆነ በኋላ ለመቁረጥ ለምናምን እንዲመቸን አሁን ከዚሁ ትንሽ መስመር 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 እናደርግለታለን። እና በኋላ ለማንሳት ይመቸናል ማለት ነው። የምንፈልገውን ያህል ያው አነስ አነስ ያለም ከፈለግን አነስ አነስ አድርገን እንቆርጠዋለን። መጠኑን እንደፈለግን አድርገን እና ያው አሁን በጣም ሳይያያዝ ቶሎ እንደዚህ እናደርገውና oven እናስገባዋለን። በኋላ ይመቸናል ማለት ነው ለመቆራረጥ። እና እሳቱን ቀነስ አድርጋችሁ አስገቡት። እኔ እሳቱን ቀነስ አድርጌ ነው ያስገባሁት እና በደንብ ደርቆልኝ ነበረ። ግን ያው ከላይ ትንሽ ደግሞ ያስፈልገዋል ብዬ ከላይ ያለውን oven ከከፈትኩት በኋላ ትንሽ ከላይ እንደመቃጠል ብሏል። ያው ግን ያው ስኳር ነገር ስለሆነ ከላይ ያለው ቶሎ እንትን ይላል ማለት ነው። ግን ውስጡ በጣም ቆንጆ ነው። ምንም እንትን አላለም። ከለሩ ብቻ ነው ትንሽ እንደዚህ የሆነው ማለት ነው። እና በጣም ድርቅ ያለ ነው። በጣም ቆንጆ ነው። እና ያው እንደዚህ ሆኖ ለቡና ቁርስ ቢያስፈልግ በሚመች መንገድ አዘጋጅቼ አቅርቤላችኋለሁኝ። እና oven የሌላችሁም እንደዛው በደንብ እንትን ብላችሁ ስንያ ላይ አድርጋችሁ ፀሐይም ላይ ብታደርጉት ይጣበቃል ብዬ ገምታለሁኝ። እና በእንደዚህ አይነት መንገድ ብትጠቀሙት ደስ ይለኛል። እና ለልጆች ደግሞ ከፍ ከፍ ያሉ ልጆች ካሉን ደግሞ እንደዚህ ለትምህርት ቤትም snack ብናደርግላቸው በጣም ቆንጆ ነው። ኦቾሎኒ ያለው ገብሱ fruit ምናምን አድርገን ብናደርግላቸው ተለቅ ተለቅ ያሉ ማለት ነው፣ ከ12 ዓመት በላይ የሆኑ ልጆች ላይ ከወደዱ በጣም ቆንጆ ነው። ይሄ ከማንኛውም ምግብ ጤነኛ ምግብ ነው። እና ስላዳመጣችሁ በጣም አመሰግናለሁ። ሁላችሁንም ሞክራችሁ ደግሞ አስተያየታችሁን እንድትሰጡኝ እፈልጋለሁኝ። እና ሁላችሁም ደግሞ የምታበረታቱኝን ሁላችሁንም ከልብ ከልብ አመሰግናለሁ።